የመጀመሪያችን ነሽ በነገራችን ላይ።
ዛሬ ለአንድ ለብርቱ ጉዳይ ነው ወደ አንቺ የመጣ ነው።
ምን ይዛችሁ ልመጣችሁ?
እንግዲህ እዚህ ጋር ፖስታ ይዤላችሁ መጥቻለሁ ለሁለታችሁ።
መዋጮ አይደለም አይደል? መዋጮ
መዋጮ አይደለም፣ ፍቅር አይደለም።
ፖስታ ሳይ ግራ ገባኝ።
ያው እንግዲህ የጠራናችሁ የልጃችንን ጾታ እንድትገምቱ ነው።
እና እስከ ዛሬ እየጠራን ነው የምናለፋችሁ። ዛሬ ግን ራሳችን እየመጣን ራሳችን እየለፋን በየቤታቸው ሄደን ነው የምንሰበስበው ብለን አሰብንና
አንተ ስስቅ እንዴት አድርጎ የረገጠኝ ነው የመሰለኝ። አታንቀሳቅሽ፣ ቆይ አንቺ ትረብሽዋለሽ። ረፊ
አታስቁኝ
እኮ ረፊ በቃ አንቺ።
ኧረ እኔ እንዲህ ስለመብርሃን እያልኩኝ ይበላለሁኝ። እዚህ ታክሜ ምነው በሀገሬ በገባሁት ሀገሬ የምገባበት የምታከምበት ነው ያጣሁት።
ምንድን ነው የተፈጠረው? ምንድን ነው ያመመው?
የማህፀን ካንሰር ታሜ እዚህ ወድቄ የሚያነሳኝ አጥቼ እንዲህ ምስኪን እንዲህ አንስቶኝ በቃ እየተሰቃየሁ መታከምበት አጥቼ አሞኛል። በጣም የሚፈስ ነገር ይፈሰኛል፣ ስጋዬን ይገተግተኛል። በጣም ታም በላይ እየተሰቃየሁ ነው። ወላ ያስበላ የምበላ የለ ምን የለ በጣም አሞኛል። ልጆቼንም እርግፍ አድርጌ ባዶ ቤት እየመጥቼ ባዶ ቤት ተኝቼ እየተሰቃየሁ ነው። አሞኛል። ሐኪም ቤት በርካታ ገንዘብ አዘዙብኝ። በምን ይታከማል? መታከሚያ አጥቼ ዝም ብዬ እየተሰቃየሁ ነው ያለሁ። ገብቼ ነበር ይሄን ያህል ብር አንጫሉ ተምን አንጥቼ እታከመዋለሁኝ። ማታ እኔ እንግዲህ የተሻለ ለእግዚአብሔር ያደረ ቢረዳኝ ብዬ ነበረ። እንግዲህ ታዝኑልኝ ብዬ ነው። ኧረ እኔ እንዲህ ስለመብርሃን እያልኩኝ ይበላለሁኝ። እዚህ ታክሜ ምነው በሀገሬ በገባሁት ሀገሬ የምገባበት የምታከምበት ነው ያጣሁት። ቁሜ ይሄንን ተስቃይ ትንሽ ቀነስ ታለልኝ። ከዛ በኋላ ስለመብርሃን እያልኩ በየቤተ ክርስቲያኑ እበላለሁ። ችግር የለብኝም። ጤናም ትንሽ ታገኘሁኝ።
እሺ ተመልካቾች ደርሰናል። ያው እንግዲህ ያው ለእናንተ እስከዛሬ ድረስ መዬ ጋር መተን አሳይተናቸው አናቅም። ያው እኛ ብዙ ጊዜ እንመጣለን፣ ግን ቪዲዮ ሰርተን አናቅም። እሷ ጋር ስንመጣ ዛሬ እንግዲህ ለመጀመሪያ ጊዜ ነው የመጣ ነው በእናንተ ማለት ነው ከተመልካቾች ጋር።
ከተመልካቾች ጋር።
እንግዲህ የእሷ ግምት ምን እንደሚመስል አብረን የምናይ ይመስላል፣ የምናይ ይሆናል። ምን ይመስልሻል እማዬ? ምን የምትል ይመስልሻል?
እሷ ሴት።
እውነት?
አዎ፣ ምጽፈው ሴት ብላ እንደምጽፍ እርግጠኛ ነኝ።
እስቲ እናያለን።
ሴት ናት፣ ሴት ናት። ሁሌ በስልክ ስንገናኝም ይቺ ሴት ናት ስለምትለኝ ሴት ብላ ነው የምጽፈው።
እንግዲህ ወንድም ልጽፍ ትችላለች፣ አይታወቅም።
ወንድም ግን ልትል ትችላለች። ያው
አይታወቅም። ገብተን ስለዚህ እንጠይቃትና የእሷን እንግዲህ ጽሁፏን ፖስታዋን ተቀብለን ይዘን የምንወጣ ይሆናል። አብራችሁን ቆዩ።
የኔ እናት ማን ነው እያለች ነው። ይሁ
እኛ ነን። ክፈቺው።
ጤና ይስጥልን። ምንድን ነው መብራት እና ውሃ ለማንበብ ነበር።
መብራት እና ውሃ።
ከምንድን ነው ክች ያለሽ? ደህና ነሽ? ሰላም በለጥኩሽ ታድጌ።
ዝቅ ብዬ ነው።
እንዴት ነሽ ምዬ? ሰላም ነሽ? ጤና ካሜራ ላይ ነኝ እንግዲህ ስራ ይዣለሁ።
እንዴት ነሽ?
አይ ጥሩ ነው አመጣጣችን።
አይ ላነብ ነው የመጣ ቆጣሪ። እንግዲህ ያለሁልሽ ደህና ነኝ። ዛሬ አስቸኳይ ምንድን ነው ምርመራ ላይ ነበርን እና ምንድን ነው voice ሽ ያስፈልገናል፣ ድምጽሽ ያስፈልገናል፣ ያንቺም ድምጽ።
ይሄን ስጫት።
ሽልማት ነው። ደስ ይላል። እሺ ይኸው።
ወደ ቤት እንግባ።
አይ ቆይ እዚሁ ነው የምናወራው። ዛሬ በቁም ነው ሁሉ ነገር የሚያልቀው። እዚሁ ቆመን የምንጨርሰው ነገር ነው።
ኧረ ቆይ ቤት እንግባና
አንቀመጥም፣ አንቀመጥም። መልሱን ካላወቅን
እና ከበር ልትመለሱ ነው እንዴ?
አዎ መልሱን ሳናውቅ አንቀመጥም። ሽምግልና ነው የመጣ የመጀመሪያችን ነሽ በነገራችን ላይ።
እና ገና አረፍ ብለን
አይ ሌላ ጊዜ እንሰበሰባለን። Don't worry።
አላስጨንቃችሁም ብዙ ቦታ የምትሄዱ ከሆነ።
አዎ thank you በጣም ስለመጣው መሰለሽ። ያው የጾታውን ውዱን የሁለተኛው ልጃችንን ጾታ ልናውጅ ነውና የሁሉንም ሰው ግምት መሰብሰብ ፈልገናል እና እስከ ዛሬ እየጠራን ነው የምናለፋችሁ። ዛሬ ግን ራሳችን እየመጣን ራሳችን እየለፋን በየቤታቸው ሄደን ነው የምንሰበስበው ብለን አሰብንና ጥሩ ሀሳብ ነው። እዚህ ላይ የጾታችሁን ግምት እንድትጽፉ በማለት ነው፣ የአንቺንም የባለቤትሽንም ማለት ነው።
እሺ እንጽፋለን። ጾታው ምን እንደሆነ ወንድ ነው ሴት ነው የሚለው።
እንዴት ነው? ምን ይመስልሻል?
ዞር ዞር እስኪ እስቲ ቁሚ። ከላይ እስከታች ልጅ
ልግላ ጎንብስ ላጎንብስ?
አይ አይ፣ እንደዚህ ሁኚ፣ ችግር የለም። እንግዲህ እኔ አይ አሁን ገምቻለሁ።
መናገር አይቻልም።
ተረጋጊ። እሺ።
አትናገሪ?
አልናገርም፣ አልናገርም።
አልፈልግም።
እና ጻፍልሻ።
አዎ፣ ቤልንም ጠይቂውና የለማ።
የለም፣ ቤት ስራ ወጥቷል።
በቃ የእሱንም ደውይለትና ከጎን የቤልን ከጎን ደግሞ ያንቺን።
ጠብቂኝ፣ አንድ 2 ሰዓት ጠብቂኝ።
እ አልትራሳውንድ ልታነሽኝ ነው። እንግዲህ እሷ ጽፋለን እስከምትመጣ ድረስ
የሪችን ደግሞ እንግዲህ ግምቷን እንደዚህ በፖስታ ጽፋለን የምንወጣ ይሆናል። እስቲ እንግዲህ እሷ ደግሞ ምን ልምትል ይመስልሻል?
ሴት።
እናንተም ተመልካቾች የምታስቡት ካለ comment ላይ አስቀምጡልን ግምታችሁን። ይኸው በጎን በኩል ይታያል።
ገምቱ።
ምንድን ነው?
እንዴት ናችሁ? ደህና ነሽ? አለን እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
የኔ ብቸኛ እህት፣ እኔ እኮ ስስት እኮ ነው የምልልሽ። ግራ እኮ ነው የሚገባኝ። በቃ ጭንቅ ይለኛል። ደግሞ ደህና ነሽ ወይ?
እንዴት ናችሁ?
ጤናሽ?
ጤናችሁ እንዴት ናችሁ?
እግዚአብሔር ይመስገን። ዛሬ ለአንድ ለብርቱ ጉዳይ ነው ወደ አንቺ የመጣ ነው። ይሄ ምንድን ነው? ያው እንግዲህ እስከ ዛሬ ድረስ እኛ እየደገስን ነበር ስናበላ፣ ያው ስጦታ የልጃችንን ጾታ ስናስገምት የነበረው። ዛሬ ደግሞ በአካል እናንተ ቤት እንመጣና ግምታችሁን ትጽፉናላችሁ። ቤት የሁላችሁንም ግምት ለተመልካች እናቀርባለን። ከዛ ብዙ የገመተው ምን እንደሆነ እናያለን። ከዛ በስተመጨረሻ እንግዲህ ጾታውን የምንናገር ይሆናል። ስለዚህ የአንቺም
ቆይ አይ በመንገድ ዛሬ
በውጭ እንዴት ይኬዳል? ኧረ ነውር ነው።
ገና ብዙ ነው የምንሄደው። ገና ብዙ ቦታ ነው የምንሄደው።
ሁሉም ሰው ቤት ነው እየሄድን ያለ ነው። ቆይ አይ መጀመሪያ የመጣንበትን ጉዳይ ሳናስፈጽም አንቀመጥም።
ትንሽ ምግብ ነገር
አንቀመጥም። እንደ ሽማግሌ
እንደዚህ ምን አይነት ነገር ነው ደግሞ የመጣው?
እዚህ ውስጥ ወረቀት አለልሽ። ከዛ እዚህ ላይ የአንቺንም የባለቤትሽንም፣ ያው እሱ ስራ ስለሆነ አሁን ስለማይኖር የሁለታችሁንም ግምት ደውለሽ ጠይቂውና የሁለታችሁንም ጻፍ። እንግዲህ ጥያቄ መጠየቅ ትችያለሽ የፈለግሽው።
መገመት ይቻላል። እሺ ልያት፣ እሺ በደንብ።
ምን ልሁንልሽ?
ማሬ።
ምን ልሁንልሽ?
ስሜቱ እንዴት ነው?
የምትጠይቂያት
ስሜቱ
የሚሰማሽ ተለይቶብሻል ከባለፈው?
ትንሽ ያው ህመሙ በርትቶብኛል።
ህመም okay።
አዎ።
የማቅለሽለሽ ምናምን ስሜት?
አይ ማቅለሽለሹ ስሜት ትንሽ ረዘም ብሎብኛል እንጂ በሁለቱም ጊዜ አለ።
እና ደግሞ የኔ ፍቅሩ ጨምሮባታል።
አሃ።
እኔ
እሱም በጣም ነው እያፈቀርኩት ያለሁት።
ጨምሮባታል። እና ከምግቦች ደግሞ ለይታ ዱባ ዱባ ወጥ በጣም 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 አምጣልኛለች።
በስመ አብ።
ዱባ ወጥ ምናልባት አይ ጾታ ላይ ልዩነት ካለው ብዬ ነው።
የማማር ነገር አምጥታለች።
አዎ፣ ዱባ ወጥ በጣም በጣም አብዝቶ ነው
ዱብ ዝም በይ።
Okay። አይ ሆዷንም
እያማራት ያለው። ከመጠጥ ደግሞ ድሮ የሃይላንድ ውሃ ነበር የምትጠቀመው። አሁን እንደው የቧንቧ ካልሆነ እንደውም በቃ ቧንቧ ራሱ ከሽንት ቤት አጠገብ ከሆነ በጣም ይመቻታል። በቃ ሁለቱን አንድ
የማማር ነገር አለ።
የማማር ነገር አለ።
Okay፣ እሺ። አይ አይቻታለሁ፣ ሆዷንም አቀማመጡን አይቻለሁ። እሺ የራሴን ግምት ልስጥ።
እሺ።
እንዳለንም ጠይቀውና እና ጠይቄው አረገውም እንደ እናንተ
አዎ ደውሊና አይ እኛ እዚህ ነው የምንጠብቀው። እኛ ነርስ ውጡ ነው እንዴ?
ውጡ ነው እንዴ?
እሺ ቃል ጠይቀውና
እንግዲህ ተመልካቾች እናንተም ግምታችሁን እንደው ለእናንተ ቀለል እንዲል አንዳንድ ነገሮችን ልጨምርላችሁ፣ ምክንያቱም ስትገምቱ ቀለል እንዲላችሁ ማለት ነው። ያው ፍቅር በብዛት ስተኛ በግራዋ ነው የምተኛው። ለምን? በግራዋ ስለሚያመቻት ማለት ነው።
አይደለም፣ በግራ መተኛ ስላለብን ነው እንጂ እኔማ በፊት የምተኛ ደስ ይለኛል።
ነው እንዴ? ለውጥ የለውም። እሺ በቃ ተይው እሱ።
አመሰግናለሁ። እስኪ ፀሐይዋ በፀሐይ
እንግዲህ እኔ ደብቄ ነው የመጣሁት።
ይኸው ተከርኗል። አመሰግናለሁ። በጣም በጣም ነው የምናመሰግነው ስለ ግምታችሁ። ሁለታችንም ጻፍሽ?
አዎ ሁለታችንም ጽፌያለሁ፣ ነግሮኛል እሱ።
በቃ thank you በጣም።
ያለው
ምን ምንለው ነገር አለ?
እናመሰግናለን።
እናመሰግናለን።
እንዲሳካ እንጸልያለን። ያንቺ
እንዴ በጣም እንደሚሳካ እርግጠኛ ነኝ። ሲጀመር ሲቀጠል ደግሞ እመቤቴ በሰላም ትፍታሽ፣ ደግሞ ወልደሽ ለማቀፍ ያብቃሽ።
ወይ አሜን። አሜን አሜን አሜን።
እመቤቴ ትርዳሽ እያለ እሺ ቃልዬ።
እሺ ሲስቱ ካዬ በጣም በጣም አመሰግናለሁ ስለ ግምትሽ፣ ስለ ምኞትሽ አመሰግናለሁ። በሰፊው ደግሞ ያው እንመጣለን ሰሞኑን።
አይ በቅ በሉ ግን አዲስ
ቻው በቃ ሌላ ጊዜ እንመጣለን።
ጨረስካ ልጄን በቃ።
ደህና ነው እግዚአብሔር ይመስገን።
እሺ እንግዲህ ግምታችንን አስቀምጠናል።
እናመሰግናለን በጣም።
ለግምታችን እንዲሆን
ተስፋ እናደርጋለን።
ሽልማት አለው፣ ትሸለማላችሁ። ግምታችሁ ትክክል ከሆነ ሽልማት አለው። ያው እንግዲህ ሽልማቱ ወደፊት የምናገር ይሆናል። ከቃል ፈርኒቸር ነው የሚሆነው ሽልማቱ።
ግን ሁሉም ሰው ልክ ከሆነ ምን ልታደርግ ነው?
ሁሉም ልክ ከሆነ ያው ምንድነው የማደርገው? እኛን አዋጥቶ ይሸልሙናል።
እንጂ እንግዲህ አልገባንም።
እናመሰግናለን በጣም። ለውጤቱ ደግሞ በደንብ ሰብሰብ ብለን እናወራበታለን ያኔ።
እሺ በቃ።
እናመሰግናለን። እሺ።
መልካም ጊዜ።
አሜን አሜን።
ሰላም።
ቻው በቃ።
አሜን።
እንደዚህ አይኬድም ግን።
እሺ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ግቢ ግቢ።
እንዴ ዛሬ ምንድን ነው? አቀባበል።
እግዚአብሔር ይስጥሽ። በጣም ደስ ብሎኛል።
አሜን አብሮ ይስጠን። ግን ለምን
መጣሽልኝ? እቤትሽ ልመጣ ነበር። አንቺ ግን እህቴ፣ እኔ አንቺን አላለፋም ነው የሚመስለው አመጣጥሽ፣ አንቺን አላለፋም ነው የሚመስለው።
መዋጮ አይደለም አይደል? መዋጮ ብቻ
መዋጮ አይደለም፣ ፍቅር አይደለም።
ፖስታ ሳይ ግራ ገባኝ።
አይ ምንድን ነው በየቤቱ እየሄድን ጾታ እያስገመትን ነበር። ያው ጾታውን ንገሩን እያላችሁ ስለሆነ ጾታውን ግን እንድንነግራችሁ መጀመሪያ እንድትገምቱ።
ገምቱ። አይ ሀበሻ ሁሌም የሆነ ነገር ገዝቶ ራሱ ገምቱ እንዳለ ነው። ጾታም ገምቱ ደስ ይላል።
ግምትሽን ግን ለእኔ አትነግሪኝም።
Okay።
እዚህ ላይ ጽፈሽ ፖስታ ውስጥ አስገቢያለሽ። ከሁሉም ጋር አንድ ላይ ነው ከፍተን የምናየው ማን ምን አለ የሚለውን አንድ ላይ። ከዛ መች ነው የምንነግራችሁ እኛ ሁላችንም ሰብስበን ከዩቲዩብ ቤተሰቦቻችን ጋር አንድ ላይ ነው የምናሳያችሁ።
እሺ ምኞቴን ነው ወይስ ይሆናል ብዬ የማስበው?
ይሆናል ብለሽ የምታስቢው? የፈለግሽውን አረፍተ ነገር አድርገሽ ራሱ እኔ ይሄ ይመስለኛል፣ ይሄ ቢሆን ግን ደስ ይለኛል፣ እንደዚህ ብለሽ መጻፍ ትችያለሽ።
እንደርሰን
ደስ እንዳለሽ መጻፍ ትችያለሽ። ፈቃደኛ ነሽ?
ነኝ እንዴ? ማለት በምንድን ነው የሚታወቀው? የሆነ ምልክት ነገር የለውም?
ሰው ነው።
ሰው ነው።
ሰው መሆኑን ብቻ እርግጠኛ
ሴት ስትሆን እንደዚህ ትሆናለች፣ ወንድ ሲሆን እንደዚህ ትሆናለች።
ጠይቂኝ፣ እኔ መመለስ እችላለሁ። ጠይቂኝ፣ እኔ እመልስልሻለሁ። ግን ካልጠየቅሽኝ ምንም ልነግርሽ አልችልም።
እሺ ወንድ ምን አይነት ምልክት ነው የሚያሳየው? ማለት ሆድሽ ላይ?
ምን በአባባል ነው?
አዎ ስልሽ
በአባባል ወንድ ልጅ ከታች ነው እርግዝና ይባላል፣ ሴት ልጅ ከላይ ነው ይባላል። ሴት ልጅ ወደ ጎን ናት፣ ወንድ ልጅ ወደፊት ነው።
ምንድን ነው አወዛገብሽ? እሺ እንትንስ የለው የወር limit የለው? ከዚህ ወር በኋላ ምናምን አይባልም? ማለት ያንን ምልክት ለማየት።
ጭራሽ አላውቅም።
ከላይ ነው ከታች ነው የሚባለው?
መሀል ላይ ነው።
ይኸው ክቡርነት።
እናመሰግናለን። በጣም በጣም እናመሰግናለን። እንግዲህ ለውጤቱ ደግሞ እንግዲህ እንዲሳካልሽ ተስፋ አደርጋለሁ። ግምትሽ
የዲኤንኤ ምርመራ አደረጋችሁ ለውጤቱ suspense።
Suspense ሆናችሁ እንድትጠብቁ፣ ከተመልካች እኩል እንድትጠብቁ ተፈርዶባቸዋል።
ወረቀቱን ከተቀበሉት ቆይተዋል፣ ግን በቃ እኛ ሆዳችንን እየቆረጠን ነው።
አዎ፣ በደንብ ይቁረጣችሁ።
አመሰግናለሁ። አሁን ወደ ቤት መግባት ይችላል።
ሰላም ራሱ እኮ አላልኩሽም። እንግዲህ ተመልካቾቻችን አሁን ደግሞ ሀይሚ ጋር መተናል። እንደ አጋጣሚ ወንድማችንንም በመንገድ ከስራ አስወጥተን ይዘነው መተናል። አንድ ላይ ሰብሰብ እናድርጋችሁ ብለን ነው። ደከመኝ በየቤቱ መሄድ።
መሰብሰቢያ ነው።
ሁሉም ቤት እየሄድኩ ነው። በነገራችን ላይ ሁሉም ቤት እያደረስኩ ነው፣ ግን የአቅሜን እያደረኩ ነው። አሁን እየደከመኝ እየመጣ ስለሆነ ጥንድ ጥንድ እያደረኩ እየሰበሰብኩ ነው ማለት ነው።
እኔ መጨረሻ ነው።
ምን አባት
እኔም እየደከመኝ ነው።
እኔም እየደከመኝ ነው። መንዳት ደከመ።
እንጂ ተመለከ።
መጨረሻኛ ነው እዚህ መጣሽው?
አይደለም፣ ገና እንዴ ይቀረናል አይደለ? እነ ሄኖክ እና አቤል ምናምን እና እነ ቴታ ብዬ ይቀሩናል።
በ map ነው፣ በ map ነው።
በ map ነው። እንደዚህ እያደረግን የቀረበው ጋር ነው እየገባን ያለ ነው።
Location እንዴት ነው? አላሳሳተሽም?
አይ እሱ እንኳን የለመድኩት ቤት ነው፣ ይቅርታ አድርጊልኝና። ለማንኛውም የመጣሁት ዛሬ እንግዲህ እዚህ ጋር ፖስታ ይዤላችሁ መጥቻለሁ ለሁለታችሁ። ያው ጾታውን እስከ ዛሬ እየጠየቃችሁኝ ነውና ምላሹን ከፈለጋችሁ እዚህ ላይ ግምታችሁ መጀመሪያ መጻፍ አለባችሁ። የምትገምቱትን ወይ ሴት ልትሆን ትችላለች ወይ ወንድ ሊሆን ይችላል ብላችሁ የየራሳችሁን ግምት እዚህ ላይ ትጽፉልኛላችሁ። እኔ አሁን ለእኔ አትነግሩኝም። የፈለጋችሁትን ጥያቄ ግን ጠይቃችሁኝ እኔ መልስላችኋለሁ ከፈለጋችሁ።
ወሴ ማለት ይቻላል?
አይቻልም።
ወሴ?
አይ ወሰርቢ ማለት ነው።
አይ አይደለም። ቆይ ቆይ፣ እንዴት ነው የሚያረድሽ? እንዴት ነው የሚያምርሽ? አምሮቱ እንዴት ነው?
አምሮቱ እንደ ያው እንግዲህ ምንድን ነው የቤት ምግብ ነው የማልበላው። የሰው ቤትና የውጭ ምግብ ነው የምፈልገው።
ቅጠላ ቅጠል ትወዳለች።
የውጭ ልጅ ነው። የውጭ ልጅ ነው።
የውጭ ምግብ ብቻ ነው የምፈልገው እና ከዛ ውጭ ሌላ ምን አለ?
አባቱ ሲያጫውተው ሲስጣል።
አልደረስንም።
ስነካው ብቻ ይረግጣታል።
በየት በኩል?
ወደታች።
በዚህም ጋር በዚህ ጋር።
በሁለቱም ጋር ይረግጣል ነው።
አዎ።
እስቲ አንዴ ሲረግጥ
ኑ አዳምጡ።
ሲረግጥ ነው።
አይ ቆይ አንተ ደግሞ ዳበስ ዳበስ እናድርግ።
ይቻላል። እንደፈለግ።
ይቅርታ፣ ደስ አይለኝም። እኔ ይኮረኩረኛል።
አንተ ግን ይሰማል።
አንተ እኔ ነኩ ይመስላል።
እንዳይረግጥሽ እሺ።
ከልምዴ አንጻር ያው እኔ ገምቻለሁ።
እየገመትሽ ነው?
የሆነ ነገር ነው።
ልጻፍ?
አዎ ጽፋችሁ ነው።
ቆመሽ አሳይኝ።
ቆሜ ላሳየክ? እሺ ይኸው ምን የምትፈልጉት ነገር አለ?
አንድ አይደለም።
የተማሩ ናቸው ነው ተማር ነች።
ጭንቅላት
ጭንቅላቱ ከላይ ነው ከታች ነው?
አይደለም፣ No no no፣ አንዴ ወጥቶ እንየው።
ከላይ ነው። አብጦ ጭንቅላቱ።
አንድ 4 ወር፣ አንድ 5 ወር ጠብቁኝ ነው። 4 ወር ጠብቁኝ፣ 4 ወር ጠብቁኝ።
ስለዚህ እዚህ ላይ ነው የምንጽፈው ማለት ነው።
አዎ ይኸው።
ከላይ ከላይ
ስም ላውጣ?
ስም ላውጣ ደስ ይላል። ትችያለሽ።
ከላይ ስምሽን እሺ።
የፈለግሽው ስም ካለም ጻፊ።
ኧረ
ምንም ችግር የለም አይደል?
እርገጠው።
እርገጠው።
አንተ ደግሞ
አለች እኮ ቅድም።
አይቻልም ማየት የኔ ከሆነ ተመልካቾች ግብዣውን አስቡበት።
አይቼዋለሁ።
ግብዣ አስበን ነበረ፣ ግን ያው አብዛኛው ድምጽ የመጣው ሰብስቦ ያበላናል። እኔ ውጭ ምግብ ስለምፈልግ አብዛኛው አለ አይደል? አሁን ሴት ያለና ወንድ ያለው percent አለው።
አይ
ከዛ በዛ ያለው ልክ ከሆነ ያበላኛል፣
አይደለም እኔ አሁን ግራ የገባኝ
ያበላታል ሲባል እኔም እጨምራል ማለቴ ክትፎ በጣም እወዳለሁ በነገራችን ላይ።
ያበሉናል።
ስንት ናቸው?
እናመሰግናለን።
እኔ ግን አረብ ከሆነ ነው ያኔ ነው መፍራት።
ምርመራ።
አዎ፣ ወዲያው ነው በቃ። ዱባይ ማን ጋር ነበርሽ? ከማን ነው?
እኔ የለሁበትም ከደቡብ ንጹህ ነኝ። 5 ወር ነን አይደል አሁን?
አዎ።
5፣ 6፣ 7፣ 8፣ 9 ሲሆን ስንት ወር ማለት ነው? መች ማለት ነው?
4 ወር ጨምርበት።
4 ወር አሁን
ስንተኛ ወር ላይ ነን? ሶስተኛው ወር ላይ ነን።
ህዳር። ስለዚህ መጋቢት 27።
የራሱን የልደት ቀን ማለት ነው። መጋቢት 27 ሰማኋ።
ድም ቢሆንስ?
አይ አይሆንም። መጋቢት 14 ነው የሚሆነው።
መጋቢት 27 እኮ የምጋብዙኝ እኔን ነው።
የራሴ ልደት ከሆነ እንጋብዛለን። እውነት እንጋብዛለን።
የቻይና
14 ከሆነ ግን እያዳሚ ሁላችሁም ተጋብዙ።
ወረቀት ይጨመርለት አነሰው መሰለኝ።
ገልብጠ ወይ በሸርፋውም ቀጥል።
ቢሆን ጥሩ ነበር። አልበቃኝም። አሳነሳችኋል።
እናመሰግናለን።
እንግዲህ እናመሰግናለን ለግምታችሁ። እንግዲህ ውጤቱን አብራችሁ ከተመልካች እኩል ነው የምታዩት። እንጠራችሁና ዩቲዩብ ላይ ያው ስናውጅ እኩል ከቤተሰቦቻችን ጋር አንድ ላይ እናንተም ታያላችሁ። አሁን የምንሄድበት ብዙ ቦታ ስላለ እናመሰግናለን።
ብዙ አይደለም፣ በጣም ብዙ ቦታ።
በጣም
ዝም ብሎ ተመቶ ዝም ብሎ ይችላል።
አንቺ ቤት እንደውም ገባናል። እስካሁን ቤት አልገባንም።
የሚባል ነገር የለም።
ከግቢ ከበር አላለፍንም።
እኮ ቡና ላፈላ ሻይና ምግብ እንኳን ቢያንስ።
በር በር ነበር ግቢ ስለሌለው ነው። አይ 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 እናመሰግናለን። እውነት ምግቡ ይቅርና
አንተ እርቦ ተመቶ በባዶ ቤት።
አረ ገና ብዙ ጋር እንሄዳለን። እናመሰግናለን ለግምታችሁ። ሰላም ሁኑልን።
ሰላም ያምጣልን።
እናመሰግናለን። እንግዲህ በሰላም ጾታውን ለማወቅ ያደርሰን።
አሜን አሜን። እስኪ ልቀፍበት በሉ ቻው።
የዓለም ያርዶት ያለሽ።
አሜን።
እሺ ተመልካቾች፣ እንግዲህ ያው በየቢሮአችሁ እየዞርን ከምናደክማችሁ
ውሃ ነገር እናታችሁ አራሷ እሷ እንኳን ትጠጣ።
ምንም አያስፈልግም። ያው እንግዲህ የጠራናችሁ የልጃችንን ጾታ እንድትገምቱ ነው። ሴት ናት ወንድ ናት የሚለውን
ይሄ የተዘጋጀው ደብዳቤ ለዛ ነው ማለት ነው።
እኔም አላውቀውም፣ ግን ያው እኔና እሷ ስናውቀው ቪዲዮ እንሰራለን። እኔና እሷ ብቻችን ሆነን ማለት ነው።
ታውቂዋለሽ?
ዶክተሩ ይሰጠናል፣ ወረቀቱ ሰጥቶናል። ያንን ወረቀት ከፍተን የምናይበት የራሳችን ዩቲዩብ ቀጣይ የምንለቀው ቪዲዮ አለ።
እኔ ፕሮግራም
አይ እኔና እሷ
ከተመልካች እኩል ተብላችኋል። በጣም ደስ ይለን ነበር። ግን እኛ አሁን ያው አላማችን ያው ሁለተኛም ነው እና ሙሉ ከቤተሰባችን ከዩቲዩብ ቤተሰባችን ጋር እኩል እንዲያየው የፈለግነው ስሜታቸውን እኩል ነው ማየት የምንፈልገው።
ስለዚህ
እኔ ልገምት ማለት አሁን የሆድሽ ቅርጽሽን ሳይሽ በባህሪው አይ no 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 እና እንዴት ነው የምገምተው?
አትንካው። ለምን መሰለህ? እኔ እንዳንተ እንዴ፣ ኖላን አንተን መሰለህ አይበቃህም?
ባያን ብቻ ነው የሚገመተው። Normally አይ
አንተን
እኔ ደግሞ አንገቱ አካባቢ ያለው ጥቁረት
አንገቷ አካባቢ ጥቁረት
አንቺ አንተ ስስቅ እንዴት አድርጎ የረገጠኝ የመሰለኝ። አታንቀሳቅሽ፣ ቆይ አንቺ ትረብሺዋለሽ። ረፊ
አታስቁኝ
እኮ ረፊ በቃ አንቺ
እኔ የሆነ ነገር አስታወሰኝ።
ታንቀጠቅጧለች። ቆይ እኔ ገምቻለሁ። ለምን አይራ
በቃ ዝም በል ዝም በል አንተ ወረቀታችን ለእኔና ለእሱ የኔስ ለብቻ
ተነጋግራችኋል
እዮቤ እንደረዱ ውስጥ አለ ወረቀቱ።
ለምንድን ነው ግን አልተገባንም እኮ ለእኔም እኮ ለብቻዬ ነበር።
ለምን ጊዜ ከምናባክን ለሁላችንም ስጠና አንዴ እንጻፍ።
ተነጋገሩ።
ጊዜ ከምናባክን ለሁላችንም ስጠና አንዴ እንጻፍ።
አንድ ላይ
አንድ ላይ እንጻፈው አንድ ጊዜ ከምናባክን።
እናንተ የምትጠይቁት ጥያቄ የላችሁም ማለት ነው።
እኔ ያው የራሴን አሁን ግምት እንዲያየሁት ነው። የአይንሽን የፊትሽንም ቅርጽ
ሽፋሽፍትሽ እዚህ ሰው ያለው አዲስን የሚመስል ነገርም አለሽ እዚህ ስር።
እና ደግሞ ይመስለኛል አሁን
አሁን ከኔ የሚመች ከፊቴ ከሰውነት አካሌ በጣም የሚመች ሁሌ ደጋግመህ የምታወራው አለ። እስኪ ተመልካቾች ግልጽ አድርግላቸው።
አዲስ ሲመቸው ማለት ነው። ይሄ ጉንጩ ጆሮውን ይከልለዋል።
ይሄም አንተ ይቻላል።
ይሄ ጉንጩ
ሲመቸኝ ማለት ነው።
ልክ አሁን ቲክቶክ ላይ የመጣው trend የለም የሚሮጠው ልጅ እንግዲህ ጉንጩ ተርዚና ይዞ ነው እንዴ እንደሚባለው።
የአዲስማ ተርዚና ብቻ አይደለም። ሶፋ ምናምን እዚህ ውስጥ ነው እንደ እንትን የምትይው የምታስቀምጪው?
store አዎ እዚህ ውስጥ ነው።
እዚህ ስርማ በደንብ ይበዛል ደግሞ።
ለማንኛውም ግን እኔ አሁን ካየሁትኝ ከልምዴ አሁን እንደ እግዚአብሔር ፍቃድ አምስተኛ ይማረበት ያው ብዙ ነገሮችን አይቻለሁ። አሁን እንዳላሳስት የኔን አይተው እንዳይጽፉ ለኔ ብትሰጪ ደስ ይለኛል።
ግን ምንድን ነው የፂንም ያው አሁን እሷ ስለሌለች ደውለህ ጠይቃትና ያንተንም በጎን የእሷን በጎን ነው የምጽፈው።
ተመልካቾች እያዩ ነው። ተመልካቾች እያዩ ነው።
ቤት ይደውልላታል። ቤት ሲገባ ይደውልላታል።
አይደለም አሁን ነው። አንተም እንደዛው አቤልም ለነፂ ደውልና ያንተንም የእሷንም ከጎንና ከጎን ነው የምጽፍልህ።
የጾታ ግምታችንን የቱ ጋር ነው?
አዎ
ከፍተን ነው ወይስ
ውስጥ አለ? ወረቀት አለች።
ወረቀት አለ።
እንትኑን
ይሄ ላይከፈት ተዘግቷል፣ ታሽጓል።
ታሽጓል። በቃ
ተመልካቾች
በቃ
እናመሰግናለን።
በቃ ግምትሽን አስቀምጣለሁ። ሴት ብዬ
ረቀቅ አድርገህ ማቅረብ ትችላለህ። እሺ
እሺ፣ እኔ አመሰግናለሁ። ደውልሽ
በጣም እናመሰግናለን።
በጣም ነው የማመሰግነው።
ረቀቅ ማድረግ ትችላለህ እዚህ ጋር።
ለምን እዚያ ሳይታይ መሀል ላይ እዚህ ጋር ቁጭ ብለህ አታሳይ ተባልክ እኮ።
ለማንኛውም በጣም ደስ ብሎናል። እግዚአብሔር ይመስገን። መጨረሻውን ደግሞ ያሳምረው። እኛም እየናፈቅን ነው። በሰላም ተገላግለሽ ደግሞ እንግዲህ ውጤቱንም አንድ ላይ ከዛም በላይ ደግሞ ዋናው ዓላማ በሰላም መገላገሏ ነው፣ ጤነኛ ልጅ መውለዷን ነውና አቤል በጣም ደስተኛ ነው። የሁለተኛው ልጅ እንዴት ነው? Daddy ማለት ጀመረ እንዴ?
እኔ ሶስተኛ ራሱ ሄጃለሁ። Process ላይ ነኝ።
ፈጠን እያልክ ነው። በጣም ከባድ ነው እንደዚህ አይነት ነገር ነው።
እንግዲህ እግዚአብሔር ነው የሚያሳድገው ተብያለሁ። እንግዲህ ስራዬ ላይም በተቻለኝ አቅም እግዚአብሔር ደግሞ ተጨምሮበት ያው ያድጋሉ መቼም አንድ ላይ።
እየበረታ ነው። መልካም ነው።
አቤል እኮ ያው ዳይፐር ስለማይጠቀም ነው።
ማስተምራቸው እኛ ቤት ተጎድተናል፣ በ language ም በምንም ገብቶሃል።
ዳይፐር
International school አስገብቻቸው ያው እንግሊዘኛውንም ስፓኒሹንም ጣሊያንኛውንም ጀርመንኛውንም ሁሉንም አንድ ላይ ባካተተ መልኩ እንዲለምዱልኝ ነው የምፈልገው። ነው ገብቶሃል። ቋንቋ ለዛ ነው።
Okay።
ሰው international ይመስለው የሚባለው ለዛ እኮ ነው። ሰው ምኑን ይመስላል?
በዶላር ነው በዶላር ይከፈለኛል። በዶላር ደግሞ እኔ ከፍዬ ልጆቼን አስተምራለሁ። በቃ እንትን አለኝ፣ confidence አለኝ። ገብቶሃል።
ትምህርት ቋንቋ እንድለምድለት በጣም ብዙ ዋጋ ከፍሏል father ማለት ነው።
እኔ ነበርኩ አስጠናቸው የሚባለው። እሺ።
ከዛ ግን መጀመሪያ አካባቢ በጣም ብዙ ዋጋ ከፈለ። ያው ሪች እና ሄኖክ ናቸው የተወለዱት። ከዛ በኋላ እኔ ከ7 ዓመት በኋላ ነው የተወለድኩት። ከዛ ተስፋ ቆርጦ እኛ ላይ እንትን ሆኗል።
የእናንተ በስትክክል አለመማር እኛ እስካለመወለድ ድረስ ዳርጎን ነበረ። እስካለመወለድ ማለት ነው።
እድሉ ስጡኝ፣ እኔ አልነበርኩም እድሉ ለእኔ ስጡኝ።
እምቢ አለ፣ እምቢ አለ father። 7 ዓመት ቆየ፣ 7 ዓመት።
አቤል 7 ዓመት ቆዩት።
አዎ፣ ለምን?
ከራሳቸው ጋር ንግግሩ ከበዳቸው።
አይ አይደለም፣ አይ አይደለም።
ንግግር ውስጥ እንደነበር
አዲስ እና ራሄል በተወለዱበት gap እኮ ስንት ልጅ ይፈጠር ነበር?
ስንት ልጅ አንተ ብትሆን ስንት ልጅ ትፈጠር ነበር? አስብ።
የዛ ሁሉ ድብልቅ ነው አሁን አዲስ የተወለደው ገብቷል። ሶስት ልጅ ምናምን ተደባልቆ ለዛ ነው ጥልቅል ያለ ሆርሞን ያለው አታየውም?
ለዛ ነው
እሺ።
እኔ አሪፍ ነበር ኳስ ስለነበረ።
አንቺ በጣም አንቺ እኮ ጭራሽ አታወሪም እኮ እዮባ፣ እውነት ላንቃሽን ብሎ ነው የምትይው እንጂ የለሽም እኮ።
ግምታቸውን ይዘናል። ስለዚህ እንግዲህ ቤት ገብተን የምናሳያቸው ነው የሚሆነው።
እኔ ግን የታዘብኳችሁ አንድ ነው ሁለት ነው ሶስት ነው የሚል ጥያቄ እንኳን አልተጠየኩም። ማለት
መንታ ነው ወይ ምንድን ነው የሚለው?
አንቺ ደግሞ እሱን ትነግሪኝ ነበር መጀመሪያ።
እሱን እንኳን ነገርሽ አልጠየቅሽም።
እኔ በህልሜ ግን ሶስት አዲስ የወለደች ሶስት ሴትዮ
በምጥ ማለት ነው።
እግዚአብሔር ያሻችሁትን ጤነኛ ልጅ ይስጣችሁ። በተረፈ ያው እኛ የገመትነው ያው ከእግዚአብሔር ቀጥሎ ነው። እግዚአብሔር ደግሞ እኛ ያሰብነውን የልባችንን መሻት ያሳካልን፣ የእናንተን ፍላጎት ያሳካላችሁ። በጣም ነው የምናመሰግነው ለነበረን ጊዜ።
እዚህ ቤት መተናል። ዘው ብለን ገብተናል። እንዴት ናችሁ? ሰላም ናችሁ?
ምን ይዛችሁ ልመጣችሁ?
ያው እንግዲህ እግዚአብሔር ፈቅዶ ሁለተኛ ልጅ መድኃኒዓለም ባርኮናል።
ይቅርታ እንትን አትግባብን። እግዚአብሔር ፈቅዶ እንግዲህ በሁለተኛ ልጅ እግዚአብሔር አምላክ ባርኮናል። እንግዲህ ሰላም እንዲመጣ ጸሎታችን ነው እና ያው እናንተ ጾታውን ገመታችሁ እንድትጽፉልንና እንግዲህ ማን በብዛት ምን አለ፣ ማን በብዛት ደግሞ ምን አለ የሚለውን ነገር መጨረሻ ላይ አንድ ላይ የምናሳይ ይሆናል። ማርያ እንዴ ቁሚላቸው፣ አዎ ቁሚላቸው። ያለውን ነገር አንዳንድ የሚጠየቁ ጥያቄዎችን ጠይቃችሁ ጾታውም መገመት ትችላላችሁ።
መገመት ትችላላችሁ።
በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እንኳን ለዛ በቃሽ። መድኃኒዓለም ክብሩ ይስፋ። ለመድኃኒዓለም መብርሃን ክብሯ ይስፋ። ዋናው ነገር አንቺ ሰላም፣ እኛ ወንድም ሆነ ሴትም ሆነ እንቀበላለን ሁሉንም። አንቺን ሰላም ተፈተሽ ማየት የምንፈልገው እንጂ ወንዱንም ሴቱንም እኛ በደስታ እንቀበላለን። ምንም ችግር የለውም። አዎ እግዚአብሔር ይመስገን። አሁን መብርሃን ታስተካክልሽ፣ በሙሉ ታስቆምሽ፣ ጤና እድሜ ይስጣችሁ።
አሜን።
የተባረከ የተቀደሰ ልጅ ይስጣችሁ።
አሜን። እስቲ ምን ይሰማሻል? አዎ እስቲ ምን ይሰማሻል? እስቲ አሁን ከሁለታችን የማን ነው የወንድ የሚመስለው? የማን ነው የሴት የሚመስለው? እስቲ አዎ የኔ አግድም ነው። እንዴት ነው ነገር? ሌላ ነገር ነው፣ እህል ነው ማለት ነው። የኔ እህል ነው። የሚገርመው ማለት ነው ተመልካቾች፣ እዚህ መጥቼ ምግብ አጋጣሚ እራት ላይ ነበር የመጣሁት እና እየበሉ ልክ ስበላ ኧረ ያቺ ልጅ አምራታል እኮ ብላ ቋጥራ ልካለኛለች።
አዎ ከአንድ ሁለት ሶስት የተቋጥሮ
ለምን መሰለሽ የውጭ ነው የሚያምረው። እኛ በእርግዝና ወቅት የቤት እንትን አይልም አይበላልሽም። የውጭ ግን ምንም ይሁን ይበላል።
እንኳን ለዚህ ያደረሳችሁ። አዎ እግዚአብሔር እንግዲህ መቼም ልጅ በልጅነት ነውና በወቅቱ ነው የመጣው። የጾታ ጉዳይ እሱ ፈጣሪ የተባረከ የተቀደሰ ሴትም ሆነ ወንድም ሆነ የእሱ ፈቃድ ነው። እሱ ይስጣችሁ። እሱ የተባረከ ልጅ ያርግላችሁ። ጥሩ ነው። በርቺ። የሚያምርሽ ነገር ካለ ቤት አልበላም ካለሽ እናትሽ ካለ መተሽ ይሄን ነገር አዘጋጅልኝ፣ ይሄ ነገር አምሮኛል ብለሽ እሷን እየተማከርሽ ያችን ነገር የምትበላውን ነገርም መቅመስ አለብሽ። ከቤትም ባጠፊ ደስ ይለናል። ነይ የምትፈልጊውን ነገር ሁሉ እሷ ታደርግልሻለች፣ ያው ቅድም ብላለችና እና እግዚአብሔር የተባረከ ልጅ የተቀደሰ ያድርግ። አንቺንም ጤናውን ሰጥቶሽ በሆድሽ ያሽውን በጀርባሽ በፊትሽ እቅፍ እንድታደርጊ ያደርግሽ እና ጥሩ ነው። በርቱ። ቆንጆ ነው።
ስለዚህ በቃ ወረቀቱ ስጫቸውና ግምታችሁን መነጋገር አይቻልም፣ መነጋገር አይቻልም። ማሪ ሸፍኝ፣ መነጋገር አይቻልም። እኔም አላይም፣ እኔም አላይም፣ እኔም አላይም።
ሁለት ቦታ ነው
አንተ ተነሳ።
እሺ፣ እሺ፣
እሺ። እኔ ግን እሱ ይነሳል።
እሺ፣ እሺ አብዬ።
አንተ ተነሳልኝ።
አዎ፣ ፍቅር እንኳን ፊርማ ስለማትችል ባሻራ። እሺ ተመልካቾች እንግዲህ እነ ማዘር አጋጣሚ መሽቷል፣ አትወጥም ብለውናል። ስለዚህ የሁሉንም ግምትና ትክክለኛውን ደግሞ ውጤት ዶክተሩ የሰጠናል እንግዲህ በቀጣይ ቪዲዮ የምናሳውቃችሁ ይሆናል። እንወዳችኋለን። አብራችሁ ስለቆያችሁ እናመሰግናል። አዎ የእናንተንም ግምት ጻፉልን። እንግዲህ እግዚአብሔር የሰጠንን ደግሞ አብረን በጸጋ በደስታ በምስጋና እንቀበላለን። አብራችሁ ስለቆያችሁ እናመሰግናለን። ቸር ቆዩን።